የአሚኮ ስራ አመራር ቦርድ ሰብሳቢ የሆኑት አቶ ይርጋ ሲሳይ ናቸው። እባክዎት ወደ መድረክ ይምጡልኝ።
እንዴት ሰነበታችሁ? የተከበሩ አቶ አረጋ ከበደ የአማራ ክልል ርዕሰ መስተዳድር፣ የተከበሩ ወይዘሮ ፈንቱ ተስፋዬ የአማራ ክልል ምክር ቤት ዋና አፈ ጉባኤ፣ ክቡር አቶ መላኩ አለበል የኢንዱስትሪ ሚኒስትር፣ ክቡር ዶክተር በለጠ ሞላ የኢኖቬሽን እና ቴክኖሎጂ ሚኒስትር፣ ክቡር አቶ መሐመድ እንድሪስ የሰላም ሚኒስትር፣ ክቡር ዲያቆን ዳንኤል ክብረት የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ሚኒስትር፣ የተከበሩ ዶክተር አብዱ ሁሴን የአማራ ክልል ምክትል ርዕሰ መስተዳደር፣ ክቡር አቶ ጃንጥራር አባይ የአዲስ አበባ ከተማ ምክትል ከንቲባ፣ የተከበራችሁ የፌዴራል ከፍተኛ አመራሮች፣ የተከበራችሁ የአማራ ክልል የካቢኔ አባላት፣ የተከበራችሁ በዚህ ፕሮግራም የተገኛችሁ ክቡራንና ክቡራን እንኳን ለዚህ ፕሮግራም ለመገናኘት አበቃን። አሚኮ ሁልጊዜ እንደሚባለው የኢትዮጵያ ድምፅ ነው። ይሄ ሲባል ለአማራ ክልል ብቻ የተፈጠረ አይደለም። ለሁሉም ብሔር ብሔረሰብ ድምፅ ነው። የሁሉም ሕዝብ ጆሮ ነው። የሁሉም ሕዝብ ልሳን ነው። ስለሆነም አሚኮ በብዙ ፈተናዎች እያለፈ ከዚህ የደረሰ ትልቅ ተቋም ነው። አሁንም ዋና ዓላማችን አሚኮ ካሉት ተቋማት ራሱን ችሎ የሚሰራ፣ ምሳሌ ሆኖ የሚሰራ፣ በተለይ የሀገረ መንግስት ግንባታውን ለማፋጠን የተቋማት ሚና ከፍተኛ ስለሆነ አሚኮን በምሳሌነት በመጥቀስ ትልቅ ተጽዕኖ ፈጣሪ ተደማጭ ሚዲያ ለማድረግ በከፍተኛ ደረጃ እየተሰራ ያለበት ሁኔታ ነው ያለው። ከቅርብ ጊዜ ወዲህ አሚኮ ራሱን አደራጅቶ በውስጡ የተለያዩ አደረጃጀቶችን፣ ህግጋትንና አሰራሮችን፣ መመሪያዎችን ቀርጾ ወደ ስራ ገብቷል። በውስጡ ያለውንም አጠቃላይ አመራርና ሰራተኛ በእነዚህ አሰራሮች እና ህግጋት እንዲገዛ በማድረግ ረገድ እየተሰራ ያለው ስራ ሳያቋርጥ ቀጥሏል። ይህ ማለት የአሚኮ የተቋም ግንባታ ሌሎች የተቋም ግንባታ ምሳሌ እንዲሆን ተደርጎ እየተቀረጸ ያለበት ሁኔታ ነው ያለው። አሚኮ ብዙ አመራሮችን የያዘ ነው። ሰፊ ቁጥር ሰራተኞች አሉት። እነዚህን አመራሮችና ሰራተኞች በውስጣቸው ያለውን የአመለካከት፣ የግንዛቤ፣ የክህሎት ልዩነት በማጥበብ እና ምሳሌ እንዲሆኑ በማድረግ የተለያዩ ስልጠናዎችን፣ የተለያዩ መድረኮችን፣ ውይይቶችን እየተፈጠረ ያለበት ሁኔታ ነው ያለው። ይህ ማለት አሚኮ ጠንካራ ተቋም እንዲሆን ስለሚፈለግ ነው። አሚኮ ቅድም በተለያየ ወንድሞቼ እንደተነገረው በብዙ ፈተና እያለፈ ያለ ተቋም ነው። የቅርቡን እንኳን ብናስታውስ የሰሜኑን ጦርነት የኢትዮጵያ ሕዝብ ድል አድርጎ እንዲያሸንፍ በማድረግ የዚህ ተቋም አቅምና ውለታ የማይረሳ አልነበረም። እውነተኛውን መረጃ፣ ትክክለኛውን መረጃ ለኢትዮጵያ ሕዝቦች በማድረስ እውነትም የኢትዮጵያ ሕዝብ አሸናፊ እንዲሆን በማድረግ ረገድ እውነት ለመናገር በአሚኮ ውስጥ ያሉ አመራሮችና ጋዜጠኞች የከፈሉት ዋጋ የሚረሳ አይደለም። ለዚህ ነው ጋዜጠኞች ወታደሮች ናቸው፣ ጋዜጠኞች አርሶ አደሮች ናቸው፣ ጋዜጠኞች የንግዱ ማህበረሰብ ናቸው፣ ጋዜጠኞች የሁሉም የኢትዮጵያን ሕዝብ ልሳን ናቸው የሚባለው ማለት ነው። ስለሆነም ያን ፈተና ያለፈ ትልቅ ተቋም ነው። ከቅርብ ጊዜ ወዲህ ክልሉ በገጠመው ችግር በተለይ የኢትዮጵያ ሕዝብ እና የአማራ ክልል ሕዝብ ሰላም ፈላጊ መሆኑን ያልገባቸው ቡድኖች በአመለካከት ተለይተው ጫካ ሆነው የሚታኮሱት ሰዎችን እንኳን በውስጣቸው ሰላምን ይዘው ሰላምን ቀንሰው ሰንቀው ወደ ህዝቡ እንዲቀላቀሉ በማድረግ በተደጋጋሚ የሰላም ጥሪ በማድረግ በወቅቱ መረጃ የሌለው የህብረተሰብ ክፍል ብዙ ስለነበር፣ በወቅቱ ነባራዊ ሁኔታውን ያልተረዳው ከክልሉ ውስጥም ከክልሉ ውጭም ያለው ህዝብ ብዙ ስለነበር እውነተኛውና ትክክለኛውን መረጃ በመስጠት ለእነዚህ ሰዎች የሰላም ጥሪ በማድረግ ረገድ እየተሰራ ያለው ስራ እጅግ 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 በጣም ሰፊ ነው። ያ ስለሆነ ነው አሁንም የአማራ ክልል ህዝብ እውነትም ሰላም ነው የምንፈልገው፣ ግጭት አንፈልግም፣ ጦርነት አንፈልግም። እኛ የምንፈልገው ሰላም ነው፣ ደህንነታችን ነው በሚለው የሰላም ጥሪ ማዕቀፍ ውስጥ የሚሰራው ስራ በጣም ከፍተኛ ነው፣ እጅግ በጣም ከፍተኛ። ስለሆነም ለአሚኮ ሁልጊዜም ድጋፍ ማድረግ ሁልጊዜም ማገዝ ይጠይቃል። ሁሉም ሰው እንደሚለው ክልሉ ውስጥ ብዙ ሀብት አለ እንደምታውቁት፣ በተለይ ሌሎች የሌላቸው ግን እምቅ የሚባሉ ወግ፣ ባህል፣ እሴቶች ያሉት ትልቅ ክልል ነው። እነዚህ ወግና ባህላትና እሴቶች ተጠብቀው ለትውልዶች እንዲተላለፍ በማድረግ ረገድ የዚህ ተቋም ውለታ ነገ ትውልዶችም የሚመሰክሩለት ነው የሚሆነው። ይህን መጠበቅ አስፈላጊ ነው የሚሆነው ማለት ነው። በጥቅሉ አሚኮ ድምፁን እያሰፋ ነው፣ ቅርንጫፉን እያሰፋ ነው። ተደራሽነትንና ጥራትን በማረጋገጥ ረገድ የአማራ ክልል መንግስት እንዲሁም ከዛ በላይ ያሉ አካላት ያላቸው ድጋፍ እጅግ በጣም ከፍተኛ ነው። ይሄ ሚዲያ በዚህ ክልልና በዚህ ሀገር ታጥሮ እንዲቆም አይፈለግም። በትክክልም ነገ የቀጠናው የአፍሪካ ከዛም በላይ የሚደመጥ ከዛም በላይ የሚታመን ሁሉም አካል ጆሮ ያለው የሚሰማው የሚያምነው ተቋም ሆኖ መቅረጽ አስፈላጊ ነው። ስለዚህ በየጊዜው አደረጃጀቱን እየፈተሹ ማስተካከል አስፈላጊ ነው። በየጊዜው አሁን ከቴክኖሎጂው ጋር ተቋሙ አብሮ እንዲሄድ እውነት ለመናገር የፋይናንስ ድጋፉ በክልሉ በኩል ያለው በጣም ከፍተኛ ነው። ከዛ በላይ የሙያ ድጋፍ እያገኘ ነው። ይህን ሁሉ አቀናይተን ከመራን አሚኮ በዚህ ክልል ብቻ ታጥሮ የሚቆም ተቋም አይሆንም ማለት ነው። ስለዚህ አሚኮ አሰባሳቢያችን ነው። አብሮነታችን፣ አንድነታችን፣ ቅድም እህቶቼ ሲያስተላልፉት የነበረው መልእክት ስለ ሀገራችን ስለ ኢትዮጵያ የሚሰራ ትልቅ ተቋም ስለሆነ ማንኛውም እዚህ በፊትም ድጋፍ ያደረጋችሁ በቀጣይም ሁላችንም ድጋፍ እያደረግን ከሄድን ይህን ተቋም ተጽዕኖ ፈጣሪ ተቋም ማድረግ እንችላለን። አመሰግናለሁ።